3, 2, 1.
ዑመር ቤት የምታገለግል የነበረች ሙስሊም ሴት ነበረች። እና አንዳንድ ጊዜ ያው እስልምናዋን ደብቃ ነው የምትኖረው። ዑመር ደረሱባት። እስልምናዋን ሲያውቁ፣ አላህን ለመገዛት በምታረገው ጥረት ሲያገኟት ዑመር ይደበድቧታል። ዑመር ሴት የለው እንዴ? በቃ በሳቸው መንገድ ያላገኙትን መምታት ነው። አንድ ቀን በጣም መቷትና ሴትየዋ ዑመር ትላቸዋለች፣ ቆም ብለህ አስብ፣ ሐቁ አንተ ከምታስበው ውጭ ነው ትላቸዋለች። ወላሂ ጥሜት ላይ ነህ፣ ኩፍር ላይ ነህ ትላቸዋለች። ዑመር በአንዲት ኻዲም አገልጋይ ሴት እንደዛ ሲባሉ የበለጠ ቁጣቸው እያየለ በትራቸው እየጠነከረ ይመጣል። ሲሏት ግን ሴትዮዋ በጽናት በትሩን ተቋቋመች። ዑመር ገረማቸው። መጨረሻ ላይ ደክሟቸው ሲያቆሙ እንዳለቻቸው ታውቃለህ? أرأيت يا عمر كيف أتعبك ربي፣ አየህ ዑመር ጌታዬ እንዴት እንዳደከመ አለቻቸው። እኔ መመታት ሳይደክመኝ አንተም መምታቱን አደከመ አለቻቸው። ሐቁ ከአንተ ከምታስበው ውጭ ነው። ራሳቸውን ይመታቸው ነበር ዑመር። ከባድ መልእክት ነው።
እልም ያለን ድሃ አልነበርንም። የነጣን የገረጣን ድሆች አልነበርንም። የእውቀት ድሃ፣ የስነ ምግባር ድሃ፣ የዒልም ድሃ፣ የሀብት ድሃ፣ የብዙ ነገሮች ድሃ አልነበርንም። የሞላለት ቅንጣት ጉድለት የማያውቀው ጌታ አላበለጸገምን? አልረዳንምን? ከሀብት ማማ ላይ አላቆናጠጠም? ከእውቀት ማማ ላይ ሰዎችን አላፈናጠጠም? አላህ እኮ ነው። የእውቀት፣ የገንዘብ፣ የክብር፣ የሁሉም ድሃ ነበርን። አላህ አላቀን። በሁሉም ሞላን፣ ከትቢያ አነሳን፣ ባለጸጋ አደረገን። ከመሃይምነት አንስቶ በእውቀት ብርሃን ሞላን። يقول الله تبارك وتعالى: والله أخرجكم من بطون أمهاتكم لا تعلمون شيئا። አላህ ከእናታችሁ ሆድ ሲያወጣችሁ ፈጽሞ የማታውቁ ነበራችሁ። وجعل لكم السمع والأبصار والأفئدة لعلكم تشكرون። ታመሰግኑ ዘንዳ የምትመለከቱበት አይን፣ የምታስተውሉበት ህሊና፣ የምትሰሙበት ጆሮ አደረግን። ልቦናችሁ ሰማ፣ አይናችሁም አየ፣ ጆሮአችሁም ሰማ፣ ተከተላችሁ፣ ከእውነታው ብርሃን ደረሳችሁ። ትንሽ አልነበራችሁም? واذكروا إذ أنتم قليل مستضعفون፣ እጅግ ደካማ ትንሽ አልነበራችሁም?
ዱርዬ የሚባለው ክፍል አሁን እዚህ ዱርዬ ሞባይል ነጥቀሃል ምናምን ተብሎ የገባው በምታሰባቸው ሰዎች አይደለም። እኔ አመለካከቴን በጣም ቀይሮት የወጣው ስለ ዱርዬ ስለሚባለው ክፍል ያለኝን እይታ ነው። በጣም ደግ አሳቢዎች እስር ቤት ትዝ ሲሉ እነሱ ትዝ የሚሉኝ በትንሽ ባጭሩ። አንዴ ያው መጽሐፍ እስር ቤት ውስጥ አራት መጽሐፍ ጽፌ ያለውና አንዱ መጽሐፌን
አጠቃላይ ስንት አለ?
አምስት መጽሐፎች ነው ያሉኝ። አዎ፣ አራት መጽሐፎችን እስር ቤት የጻፍኳቸው፣ ሶስቱ ታትመዋል፣ አንዱን ያልታተመና አንዱ መጽሐፍ ስጽፈው ያው ከመንግስት ጋር ትንሽ ፍጥጫ ስለነበረ መጽሐፉ ላይ እስር ቤት ውስጥ እንደጻፍኩት እንዲያውቁ መንግስት የደህንነቱ ክፍል እስር ቤት ላይ ብዬ ጠቅሼበታለሁ። መጽሐፉ እስር ቤቱን ጠቀስኩ። ከ class ደግሞ አልፎ የአልጋ ራሱ ቁጥር አለው። የአልጋ ቁጥሬን ጻፍኩ። አሁን መጽሐፉ አጋጣሚ የእስር ቤት አስተዳደሮች ውስጥ ገብቷል። መጡ። ያሲን ኑር ያሲን ትፈለጋለህ፣ ተጠራ። ምንድን ይህን መጽሐፍ እዚህ ነው የጻፍኩ አይደል? አዎ። እሺ ጻፍ። እኛን ከላይ ያሉት እኛ ጋር ችግር እንዲፈጥሩ ነው እንደዚህ ያደረግከው። እንዴ አንተ ቢያንስ ጽፈሃል፣ ውጭ ጽፈው ግባ፣ የትም ጽፈው ለምን እስከዚህ ተናገር? እንዲህ መሆን ነበረበት አልኳቸው። ተበሳጩ። ጨለማ ቤት መታሰር አለበት ብሎ ካቴና አስረውኝ ጨለማ ቤት ላኩ። ጨለማ ቤት ስላክ እንግዲህ ግቢ ውስጥ አብረው የሚውሉ
እዛው እያለህ ነው የታተመው?
እዛው እያለሁ ነው ሶስቱ መጽሐፎች የታተሙት፣ ሁለቱ መጽሐፎች።
ሌላ ቅጣትን ይዞ መጣ።
አዎ፣ actually challenge ኡንም እኛ አንፈልገው ነበር። ያው ትንሽ ትግል ስትሆን no pain no gain የሚል አቋም አለ። የሆነ መክፈል አለብህ፣ result የለምና ለመንግስትም ሞራላችን እያሳየ ነው። Still አስረህና we can write የሚል ወኔ ያለ ብዙ ፖለቲካዊ እንድምታ አለውና ገባን። ለምታገልለትም ህዝብ እኔ ታስሬ I'm doing something, what are you doing የሚልም መልእክት አለውና ጨለማ ቤት ላኩ። ስላክ ዱርዬው የሚባለው ክፍል በጣም አዝኗል። ያሲን ሄደ ምናምን ተብሎና እዛ በበነጋው ግጭት ተፈጠረ። ትንሽ ረብሻ ሲሉ ከጨለማ ቤት አድሬ ካቴና እንደታሰርኩ ነው ያደርኩ። አመጡ። ጠዋት ስመጣ ኡስታዝ መጣ፣ ደስ አለው ግቢው ምናምን ጥሩ ሆነ። ስላንተ እኮ ግጥም ገጠሙ እነማን እዚህ ልጆች ተሰብስበው ዱርዬዎች ምን አሉ አልኩት።
ግጥሙን ነገረኝ። ባልሳሳት አንድ መዝሙር አለ ይከፈታል አንዳንዴ መዝሙር ሙዚቃ እዛ ላይና እንትን ደስ ብሎኛል ቸርነትህ ምናምን ይላል። ይሄ የሆነ መዝሙር አለ መሰለህ እኔ ያላቀው በዛ ዜማ ነው ያገጠሙት። ቅርብ ብሎናል መታሰሩ ይፈታልን ያሲን ኑሩ ምናምን እያሉ ቆንጆ ግጥም ገጥመዋል። እነዚህ ዱርዬ የምትላቸው ክፍሎችና በጣም ሰውን መውደድ የሚችሉ የሚግባቡ ፍጡሮች ናቸው። ተግባባ። በቃ እኛ ህልማቸውን ቀምተናቸው ጎዳና ላይ ወጥተዋል።
ይሄ መጠቅለሉ ይመስለኛል አንድን ነገር ወይ አንድን ህዝብ ይሄ ጠቅልሎ እንዲህ ናቸው ምናምን የሚለው ነገር ይመስለኛል ብዙ ስም የሚያጠፋው።
Even የህይወት አቅጣጫ ካሰመርንላቸው ለመለወጥ ready ናቸው።
ከሰው ሁሉ ክፉ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ሸሩ ተፈርቶ ጥሩ የሚኮንለት ሰው። ምን ያመጣብኝ ብለህ ተፈርተህ ማለት ነው። በቃ እንዳይጎዳ ጥሩ የምትሆንለት ሰው በጣም ከባድ ሰው ነው። በጣም አደገኛ ሰው ማለት ነው።
የኢማም ልጅ ከሆነ የሸኽ ልጅ ከሆነ የኛ ዘር የሚል አለ አይደል? አንዳንዴ የኛ ዘር እኮ የወልዮች ዘር ነው ይላል። የኛ የሸይጣን ዘር ነው እንዴ? ማንም የሸይጣን ዘር የለም። የዚህ ሁሉ የተሰባሰበው የወልይ ዘር ነው። መስጊድ አይደል እንደገባ ነው። ወልይ ሲባል የሆነ ካባ የለበሱ ዱላ የያዙ ሰውዬ እንዳይመስሏቸው። የሰገደ የሰው ሐቅ ያልበላ ነው ወልይ። አለቀ። ይሄ ሁሉ ወልይ ነው። የአላህ ወልይ ስለሆነ እዚህ ቤት የገባው። እኛ የወልይ ለምን አሰግድም ሲባል አይ እኛ አያታችን በደንብ ሰግደውልናል ይላል። አጃይብ። አንዳንዱ እኛ የቃጥባሬ ዘር ነን ይላል። ቃጥባሬ መች አወካቸው? ብታቃቸው ቃጥባሬ ዘር ነኝ አትልም ነበር። ሰኞና ሐሙስ የማያመልጣቸው የአላህ ባሪያ ነበሩ። የጣፈጠ ምግብ ሲያገኙ አላህ በዚህ ቆንጆ ምግብ ምን ይሉኛል የሚሉ የነበሩ ናቸው። ታሪካቸውን በደንብ ወቃቸው፣ አላወካቸውም። ለይል ሰላት አያመልጣቸውም። እንዳንተ 5 ሰዓት አይደለም የሚነሱት። የዚህ ዘር ነኝ መጀመሪያ ዋቃቸው እሳቸውን። እኔ የከድር ዘር ነኝ፣ እኔ የዚህ ዘር ነኝ፣ የለም ምንም አይጠቅምም። ላንተም ለኔም የሚጠቅመን አላህ እንደው ትንሽ ሰበብ አድርጎ የሚቀበለን ስራ ሰርተን መሄድ ብቻ ነው እንጂ የዚህ ዘር ነኝ የዛ ዘር ነኝ የለም። አብዱልቃድር ጀላሊን ታሪኩን ብታይ የአላህ ባሪያ፣ ከድርም ብታይ ሱረቱል ዩሱፍ ላይ ሱረቱል ካፍ ላይ ታሪካቸው የተቀመጠ የአላህ ትልቅ ባሪያ። ሳዳ ሰው የምትወደውን ትከተለዋለህ እንጂ እሳቸው የማያውቁትን ልክ በኢሳ ላይ ዓለይሂ ሰላም እንደተፈጠረ ነው አይደል እንዴ? ኢሳ ጌታ ነው ሲሉ ኢሳ ግን ነገ የውመል ቂያማ አላህ ሲጠይቀው ምን ይለዋል? أأنت قلت للناس اتخذوني وأمي إلهين፣ እኔና እናቴን ከአላህ ውጪ ጌታ አድርጋችሁ ያዙ ብለህ እናትን ከአላህ ውጪ ጌታ አድርጉ ብለህ ያዙ ብለህ ተናግረሃል ሲለው ለኢሳ ወይም ለኢየሱስ አላህ ሰላሙን ያወርድበትና ምንድነው የሚለው? قال سبحانك። አየው ጌታዬ ጥራት ይገባ፣ ጌታዬ ጥራት ይገባ። ቶሎ መልስ ውስጥ እኮ አልገባም። ጥራት ይገባ። إن كنت قلت فقد علمت ብዬ ከሆነ አንተ ታውቃለህ። تعلم ما في نفسي ولا أعلم ما في نفسك። አንተ ውስጥ ያለው እኔ አላውቅም፣ እኔ ውስጥ ያለው ግን አንተ ታውቃለህ። ባይሆን እኔ ያልኩት አላህን ተገዙ መልእክተኛውን ተከተሉ ከማለት ውጪ ሌላ አላልኩም ይላል።